آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሃነ ወተዓላ ቃል በቃላቸው አጥንተው፣ በስነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳም ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1፣ ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2፣ የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3፣ ከማንኛውም ተላላፊ በሽታዎች ነፃ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4፣ ከማንኛውም ደባል ሱስ ነፃ የሆነ። 5፣ የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6፣ ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። ዘወትር ዕለተ ጁማ ወደ እናንተ የሚደርሰው የአገር ውስጥና የባህር ማዶ እስላማዊ መረጃዎችን፣ በሳምንት ውስጥ የተከሰቱ አዳዲስ ጉዳዮችን ወደ እናንተ የምናደርስበት ፕሮግራማችን ነው። ዛሬም በ2017 የኢትዮጵያ የዘመን ቀመር በ2017 ዓመተ ልደት የመጀመሪያው ከጁማ እስከ ጁማችንን ወደ እናንተ እናደርሳለን። የተለያዩ መረጃዎችን ወደ እናንተ በማቀበል ከማል ኑርዬ አብራችኋለሁ። አብራችሁ ይቆዩ። ቀዳሚ መረጃችን የሚሆነው የሲረና በጎ አድራጎት ድርጅትንም አልአማና ፋውንዴሽን ሽልማት ተበርክቶላቸዋል። ይህን የተመለከተ መረጃ ይሆናል። በኡስታዝ ኑሩ ቱርኪ የሚመራው የሲረና በጎ አድራጎት ድርጅትንም በኡስታዝ አብዱልፈታህ የሚመራው አማና ፋውንዴሽን በአዲስ አበባ ከተማ ከንቲባ ክብርት አዳነች አቤቤ የእውቅና ሽልማት ተበርክቶላቸዋል። የሲረና በጎ አድራጎት ድርጅት ወላጅ አልባ ለሆኑ ልጆች እንዲሁም ችግረኛ እናቶችናም አቅመ ደካሞችን ድጋፍ በማድረግ የሚታወቅ ሲሆን፣ አልአማና ፋውንዴሽንም በተመሳሳይ በርካታ የቲሞችን በመንከባከብና በማሳደግ እንዲሁም ድጋፍ በማድረግ የሚታወቅ ድርጅት ነው። ሁለቱ ተቋማት ለማህበረሰብ እየሰጡ ባለው የበጎ አገልግሎትም ከከንቲባ የእውቅና ሽልማት ተበርክቶላቸዋል። በዚህ ዕለትም የወንድም ካሊድ ፋውንዴሽንም እውቅና ከተበረከተላቸው ተቋማቶች መካከል ሆኗል። በሳምንት ውስጥ ከነበሩ ጉዳዮች መካከል እንግዲህ በሀገራችን የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ውጤት ይፋ ሆኗል። በዚህም በርካታ ተማሪዎች ምናልባትም ከ4% ውጭ ያሉት ተማሪዎች ምንም እንኳን ውጤት ያላመጡ ቢሆንም ነገር ግን ከተለያዩ አካባቢዎች ውጤታማ የሆኑ መረጃዎችን ወደ እናንተ እናደርሳለን። በዚህም ሀላባ ቡራቲቾ አዳሪ ትምህርት ቤት የ12ኛ ክፍል መልቀቂያ ከወሰዱ ተፈታኞች መካከል 89% የሚሆኑትን ማሳለፍ መቻሉ ተገልጿል። በተመሳሳይ የስልጤ ዞን ሀይራንዚ ልዩ ሁለተኛ አዳሪ 12ኛ ክፍል ተማሪዎችን ፈተና ያስፈተናቸው ተማሪዎች ሙሉ በሙሉ ማሳለፍ መቻሉም ነው የተገለጸው። ይህንን በተመለከተም እንዲሁ በ2016 ዓ.ም በስልጤ ዞን ሀይረንዚ ሁለተኛ ደረጃ ትምህርት ቤት 12ኛ ክፍል ፈተና ያስፈተናቸውን 104 ተማሪዎች ሙሉ በሙሉ ማሳለፍ መቻሉንም ተገልጿል። እንግዲህ ሀይረንዚ ሁለተኛ ደረጃ ትምህርት ቤት የ2016 12ኛ ክፍል ፈተና ከወሰዱ 104 ተማሪዎች መካከል 77ቱ ወንድ እንዲሁም 27 ሴት ተማሪዎችን ሙሉ በሙሉ ማሳለፋቸው ተገልጿል። ትምህርት ቤቱ ባለፈው ዓመትም በተመሳሳይ ያሳለፋቸውን ተማሪዎች 100% ማሳለፍ ከቻሉ ትምህርት ቤቶች መካከል ቀዳሚው እንደነበር የሚታወስ ነው። ከ12ኛ ክፍል ውጤት ሳንወጣም በአዲስ አበባ የቡልቡላ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነችው ያስሚን ከድር በዘንድሮ የ12ኛ ክፍል መልቀቂያ ፈተና በተፈጥሮ ሳይንስ ከ600 570 በማምጣት ከትምህርት ቤቷ እንዲሁም ከክፍለ ከተማው አጠቃላይ ከአዲስ አበባ ከተማ ደግሞ ከፍተኛ ውጤት ካስመዘገቡ ተማሪዎች መካከል ግንባር ቀደም መሆን ችላለች። ያስሚን ለዚህ ውጤት ያበቃኝ ከአላህ ሱብሓነሁ ወተዓላ ጋር ያለ ትስስር ነው፣ እንዲሁም በርትቼ ማጥናቴና ጊዜን በአግባቡ መጠቀሜ ነው ስትልም ከሀሩን ሚዲያ ጋር በነበራት ቆይታ ገልጻለች። ይህንን በተመለከተ ከእሷ ጋር የነበረን ቆይታ በሌላ ዝግጅት እናንተ የምናደርስ መሆኑን እንገልጻለን። ሌላው መረጃችን የሚሆነው ፈዘኪር አብደላ አብዱራህማን የቁርአን ማህበር የጠቅላላ ጉባኤና የተማሪዎች ምርቃት መርሃ ግብር አካሂዷል። እንግዲህ ፈዘኪር አብደላ አብዱራህማን የቁርአን ማህበር በሀጂ አብደላ አብዱራህማን የተመሰረተ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እውቅና ያለው ተቋም ሲሆን ማህበሩ በተለይ ሀጂ አብደላ አብዱራህማን አላህ ይርሐማቸውናም በህይወት በነበረበት ጊዜ እጅግ በርካታ ስራዎችን በጎንደርና በአካባቢዋ ቁርአን የተጠሙ ወገኖችን ቁርአን በማቅራት እንዲሁም ቁርአን መቅራት ያልቻሉ ልጆች ቁርአን እንዲቀሩ በማመቻቸት ደረሶችን በመካደምና በርካታ ስራዎችን ከኢስላም ጋር በተገናኘ ሲሰሩ የነበሩ አባት ነበሩ። አላህ በጀነት መልካም ስራቸውን ይቀበላቸው። እንግዲህ ይህ የእሳቸውን አርአያ በሚያስቀጥሉ ወንድሞችም ስራውን የቀጠለው ፈዘኪር አብደላ አብዱራህማን የቁርአን ማህበር በ2016 ዓመተ ልደትም ያከናወናቸውን ስራዎች ሪፖርት የማቅረብ እንዲሁም የ2017 እቅዱን አስመልክቶ መስከረም 1 2017 ዓመተ ልደት በአዲስ አበባ እሙ ታወር አዳራሽ ጠቅላላ ጉባኤና እንዲሁም ለ10 ወራት ያክል የዳይነት ስልጠና ሲወስዱ የነበሩ ዱዓቶችን የማስመረቅ መርሃ ግብር አካሂዷል። በዕለቱም የ2016 ዓመተ ልደት ያከናወናቸውን ስራዎች ሪፖርት የማቅረብ እንዲሁም ከአማራ ክልል ሰሜን ጎንደር ዞን እና ከትግራይ ክልል አድዋ አካባቢ የተውጣጡ ዱዓቶችን የማስመረቅ ስራ አከናውኗል ማለት ነው። ማህበሩ በ2016 ካከናወናቸው ስራዎች መካከልም በአራት ዞኖችና በ20 ወረዳዎች 1200 የሚሆኑ ቁርአን የመቅራት እድል ያላገኙ ልጆችን ቁርአን መቅራት እንዲችሉ አመቻችቷል። እንዲሁም ከትግራይ ክልል አድዋ አካባቢና ከአማራ ክልል ሰሜን ጎንደር አካባቢ የተውጣጡ 15 የሚሆኑ ዱዓቶችን በማሰልጠን ወጣት ዱዓቶች ናቸው እንግዲህ ለአካባቢው ማህበረሰብ ትልቅ አስተዋጽኦ ያበረክታሉ ተብሎ የሚታሰብ እነዚህን ዱዓቶች አስመርቋል ማለት ነው። ዘኪር አብደላ አብዱራህማን ይህንን ስራውን አጠናክሮ ተሻለ መልኩ ለመስራት በተለይ በአማራ ክልል የገጠሩ አካባቢ በተለይ ደግሞ በጎንደር አካባቢ ቁርአን የተጠሙ ወገኖችን ቁርአን ለማስቀራትና ለማዳረስ 7.5 ሚሊዮን ብር የኡስታዞችን ወጪ ሸፍኖ እንዳጠቃላይ ተማሪዎችን ለማስተማር ለአንድ ዓመት ብቻ 7.5 ሚሊዮን ብር ያስፈልገዋል የተባለ ሲሆን ሙስሊሙ ማህበረሰብ ይህንን ማህበሩ እቅዱን ያሳካ ዘንድ ርብርብ እንዲያደርግም ጥሪ ቀርበዋል። በወልዲያ ከተማ እስልምና ጉዳዮች ምክር ቤት በወልዲያ ከተማና አጠቃላይ በሰሜን ወሎ በሚገኙ መርከዞች መካከል የቁርአን ሂፍዝ ውድድር እያካሄደ ይገኛል። እንግዲህ የወልዲያ ከተማ እስልምና ጉዳዮች ምክር ቤት በወልዲያ ከተማና አጠቃላይ በሰሜን ወሎ ዞን ባሉ ከተሞች በሚገኙ መርከዞች መካከል በአይነቱ ልዩ የሆነ የቁርአን ሂፍዝ ውድድር ወልዲያ ከተማ በሚገኘው ግዙፉ ሰላም መስጂድ ዛሬ ጁማ መስከረም 3 2017 ዓ.ም ከጠዋት 2 ሰዓት ጀምሮ እያከናወነ እንደሚገኝ ከስፍራው የደረሰን መረጃ ያመላክታል። የዚህን ሙሉ ዝርዝር መረጃ ምሽት ላይ በሚኖረን የፌስቡክ ዜናዎች ላይ የምናሰራጭ ይሆናል። ሙፍቲ ዳውድ የበጎ አድራጎት ድርጅት ለ600 ተማሪዎች የደብተርና እስክርቢቶ ድጋፍ ማድረጉን ገለጸ። ሙፍቲ ዳውድ የበጎ አድራጎት ድርጅት እኛ እያለን አንድም ተማሪ ከትምህርት ገበታ አይቀርም በሚል መሪ ቃል ሲያሰባሰብ የቆየውን ደብተርና እስክሪብቶም መስከረም 1 2017 ዓ.ም የመጀመሪያ ዙር ለ600 የቲሞችና አቅም ለሌላቸው ተማሪዎች ድጋፍ ማድረጉን ገልጿል። በድጋፉ ላይ ኦሮሞ ብሔረሰብ ዞን ትምህርት መምሪያ አቶ እንድሪስ አሕመድናም የከሚሴ ከተማ ከንቲባ ተወካይ የሆኑት አቶ መሐመድ ጁሃር እንዲሁም የከሚሴ ከተማ ብልጽግና ጽሕፈት ቤት ኃላፊ ወይዘሮ ዘምዘም መሐመድና የከሚሴ ትምህርት ጽሕፈት ቤት ኃላፊ መሐመድ ኑር እንዲሁም የከሚሴ ከተማ ሴቶችና ሕፃናት ኃላፊ ወይዘሮ አንቻ አሊ፣ የከሚሴ ከተማ እስልምና ጉዳዮች ሊቀመንበር ሼህ ሁሴን አሊም መገኘታቸውም ተገልጸዋል። በተመሳሳይ የሀገር ሽማግሌዎችም በመድረኩ ተገኝተዋልም ተብለዋል። ድጋፉ በቀጣይ ቀናት ጅሌም ጥሙጋና አርጡማ ፉርሲ ወረዳዎች ላይ ለ600 የቲሞች እንዲሁም አቅመ ደካማ ተማሪዎች ላይ ይቀጥላል የተባለ ሲሆን ድጋፉ እንዲሳካ አስተዋጽኦ ላደረጉ አካላት እንዲሁም ላስተባበሩ ወገኖችም ሙፍቲ ዳውድ ከሚሴ የበጎ አድራጎት ድርጅት ምስጋናውን አቅርበዋል። ፊታችን መስከረም 5 ወይም ዕለተ እሁድ በአፋር ክልል ዱፍቲ ከተማ የሂፍዝ ተማሪዎች ምርቃት ይካሄዳል ተባለ። በአፋር ክልል ዱፍቲ ከተማ በሚገኘው የሼኩል ኢስላም የቁርአን ሂፍዝ ማዕከል ለ2 ዓመታት በቁርአን ሂፍዝና በፊቅህ በእንግሊዝኛ ቋንቋና በተለያዩ እስላማዊ ትምህርቶች ሲያስተምራቸው የነበሩትን 45 የሶስተኛ ዙር ተማሪዎችን የፊታችን መስከረም 5 ዕለተ እሁድ ከጠዋቱ 2 ሰዓት ጀምሮም ታላላቅ ዱዓቶች ማለት ሼህ መሐመድ አላንሲ፣ ኡስታዝ ኑሩ ቱርኪ፣ ሼህ መሐመድ አወልህ እንዲሁም ቃሪ ሰኢድ አሊን ጨምሮ ሌሎች ታላላቅ እንግዶች በተገኙበት ታላቅ የምርቃት ዝግጅት ይካሄዳልም ተብለዋል።
በዕለቱ ሙሐደራዎች፣ አናሽዶችና ሌሎች አጓጊ የሆኑ አስተማሪና አዝናኝ ዝግጅቶች ይቀርባሉ የተባለ ሲሆን በአፋር ክልል እንዲሁም በሌሎች አጎራባች በወሎና በሌሎች ቦታዎች የሚገኙ ሙስሊሞች በዝግጅቱ ላይ እንዲሳተፉም ጥሪ ቀርቦላቸዋል። አሁን ደግሞ አንዲት ጀግና ሴት እናስተዋውቃችኋለን። በጅማ ዩኒቨርሲቲ የ material engineering ትምህርት ክፍል መምህርትናም እንዲሁም የ research ባለሙያ ነች። ቃጫን ለሴቶች ንጽህና መጠበቂያ እንዲሆን በማስቻለም ድንቅ ፈጠራ ስራዎችን መስራት ችላለች። ወይዘሮ ፋይዛ ሸምሱ ትባላለች። ጥቂት ነገር ስለሷ እንላችኋለን። የተወለደችው በጉራጌ ዞን ቢሆንም ቤተሰቦቿ መኖሪያ ቦታቸውን ቀይረው ወደ አዲስ አበባ ከተማ በመምጣታቸው ከ2 ዓመቷ ጀምሮም እድገቷን በአዲስ አበባ ከተማ አድርጋለች። ትምህርቷንም የተከታተለችው እዚህ አዲስ አበባ ሲሆን የአንደኛ ደረጃ ትምህርት ቤቷን አንደኛና ሁለተኛ ክፍል በኮከብ አንደኛ ደረጃ ትምህርት ቤት እንዲሁም ከሶስተኛ እስከ ስድስተኛ ክፍል ደግሞ ባሸዋማም በመባል በሚጠራ ትምህርት ቤት ተከታትላለች። ከሰባተኛ እስከ ስምንተኛ ክፍል ደግሞ ፒያሳ በሚገኘው አፍሪካ አንድነት ትምህርት ቤት ነው የተማረችው። የሁለተኛ ደረጃ ትምህርቷን በራዲካል ሁለተኛ ደረጃ ትምህርት ቤት እንዲሁም በአሸዋማ ትምህርት ቤት በማጠናቀቅ የመሰናዶ ትምህርት ቤቷን ደግሞ በአዲስ አበባ ከተማ ትምህርት ቤት ተከታትላለች። ፋይዛ በነበራት የትምህርት ቤት ቆይታም የደረጃ ተማሪ እንደነበረች የተናገረች ሲሆን ለኬሚስትሪ ትምህርት ልዩ ፍቅር እንዳላትም ተናግራለች። የመጀመሪያ ዲግሪዋን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ material engineering ሳይንስ ያጠናቀቀች ሲሆን ሁለተኛ ወይም የማስትሬት ዲግሪዋን ደግሞ በጅማ ዩኒቨርሲቲ material science engineering አጠናቃለች። ጉራጌ ዞን የምትታወቅበት የእንሰት ተክል ከምግብነቱ ባሻገር የጉራጌ ሴቶች ሲወልዱም ሆነ የወር አበባ በሚያዩበት ወቅት የእንሰት ቅርንጫፍ አድርቀው በማንጠፍ የሚተኙበትና የንጽህና መጠበቂያ መሳሪያቸውን በማድረግ ይጠቀሙበታል። የእንሰት ተክል ግንዱ ውሃ አያሳልፍም፣ እንዲሁም ቅርንጫፉ ለስላሳ ክፍል ደግሞ ፈሳሽን አምቆ የመያዝ አቅም እንዳለውም ተገልጿል። ፋይዛ ይህንን የጉራጌ ሴቶች የእንሰት አጠቃቀም ከእናቷ በሰማች ጊዜ እጅጉን እንደተደነቀችና የተናገራትን መሞከር መፈለጓንም ትገልጻለች። በሙከራዋም ተክሉ ውሃ እንደማያፈስን በማረጋገጥ መቻሏን የተናገረችውም ከዚህ በኋላ ባደረገችው ምርመራ የእንሰት ተክልን የሴቶች ንጽህና መጠበቂያ እንዲሆን መስራት መቻሏም ነው የገለጸችው። በዚህም ሴቶች በቀላሉ ለረጅም ጊዜ ሊጠቀሙበት የሚችሉ የንጽህና መጠበቂያ መፍጠር ችላለች። ፋይዛ በዚህ ስራዋም በርካታ ሽልማቶች ተበርክተውላታል። አልሂዳ መድረሳ 24 ሀፊዞችን በድምቀት አስመረቀ። በጉራጌ ዞን እየተገነባ ያለው አልሂዳ እስላማዊ ዩኒቨርሲቲ በውስጡ የሚገኘው አልሂዳ መድረሳ ለ2 ዓመታት በቁርአን ሂፍዝ ያስተማራቸውን 24 ተማሪዎች በታላቅ ድምቀት መስከረም 1 2016 አስመርቋል። በምረቃ ስነ ስርዓቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዚዳንት ሼህ አብደልከሪም ሼህ በድረድር እና የጉራጌ ዞን መጅልስ ሰብሳቢ ሼህ አባስ ያሲንን ጨምሮ በርካታ የአካባቢው ሙስሊም ማህበረሰብ መገኘታቸው ተገልጿል። አልሂዳ እስላማዊ ዩኒቨርሲቲ የመጀመሪያ ምዕራፍ የመስጂድ እና የመድረሳ ግንባታ መጠናቀቁ የተገለጸ ሲሆን በቀጣይም ዩኒቨርሲቲውን ሙሉ በሙሉ ገንብቶ ለማጠናቀቅ ህዝበ ሙስሊሙ የበኩሉን አስተዋጽኦ እንዲያደርግም የሀፊዞች ምረቃ ስነ ስርዓቱ ላይ ጥሪ ቀርቧል። የሀሩን ሚዲያ አዲስ አበባ ስቱዲዮ ባልደረቦችን በቦታው የተገኙ ሲሆን ይህንን ዝግጅትም በሌላ ፕሮግራማችን ወደ እናንተ የምናደርስ ይሆናል። የሙስሊም ተማሪዎች ሊግ በ2016 ዓ.ም በሶስት የተለያዩ ስልጠና ዘርፎች ሲያሰለጥናቸው የነበሩ ተማሪዎችን አስመረቀ። ሰልጣኞቹ በ website development፣ በተርቢያና የህይወት ክህሎት ስልጠና መውሰዳቸውም ነው የተገለጸው። ሙስሊም ተማሪዎች ሊግ ከመሰረታዊ ክህሎት እስከ ዘመን ወሳኝ ግብዓት እስከሆነው የቴክኖሎጂ ስልጠናና ከስነ ምግባር መደበኛ እስላማዊ እውቀቶች ከሲራ እስከ ተጅዊድ በአዳሪና በተመላላሽ ሲያሰለጥናቸው መቆየቱን ነው ያስታወቀው። በምረቃት ወቅትም ተማሪዎቹ የሰሩትን website ለታዳጊዎች ያቀረበ ሲሆን በዝግጅቱ ላይ ኡስታዞች፣ አሰልጣኞችና የተመራቂ ተማሪ ወላጆች ሀሳባቸውና ምክራቸውን ለተመራቂ ተማሪዎች ማካፈላቸውም ከድረገጻቸው ያገኘነው መረጃ ያመላክታል። የከሚሴ ከተማ ከንቲባ የሆነችው ወይዘሮ ከድጃ አሊ ወሌ ወደ አኼራ መሄዷ ተሰምቷል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የከሚሴ ከተማ ከንቲባ የነበረችው ወይዘሮ ከድጃ አሊ ወሌ ባደረባት ሕመም በትላንትናው ዕለት መስከረም 2 2016 ዓ.ም ወደ አኼራ መሄዷ ተሰምቷል። ሀሩን ሚዲያ አላህ ሱብሃነሁ ወተዓላ ለእሷ ጀነትን ለወዳጅ ዘመዶቿ ደግሞ ሰብረን እንዲለግሳቸው እንመኛለን። ኑረሌቲም የበጎ አድራጎት ድርጅት ከአቢዘር ማህበረሰብ አቀፍ የልማት ድርጅት ጋር በመተባበር በደሴ ከተማ ለሚገኙ 500 ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ ማድረጋቸው ተገለጸ።
ኑረል የቲም የበጎ አድራጎት ድርጅት ከአቢዘር ማህበረሰብ አቀፍ የልማት ድርጅት ጋር በመተባበር ትላንት መስከረም 2 2016 ዓመተ ልደት በደሴ ከተማ ለሚገኙ 500 ለሚሆኑ የቲም ተማሪዎች ነው የትምህርት ቁሳቁስ ድጋፍ ያደረገው። ድጋፉን በማከፋፈል ፕሮግራሙ ላይም የደቡብ ወሎ ዞን መጅሊስ ፕሬዚዳንት የሆኑት ሼህ ሐሰን ሐሚድን፣ የደሴ ከተማ መጅሊስ ምክትል ፕሬዚዳንት ሼህ ኢማም አሊና የደሴ ከተማ አስተዳደር የሰኞ ገበያ ክፍለ ከተማ ስራ አስፈጻሚ የሆነችው ወይዘሮ ራቢአ መገኘታቸውም ተገልጸዋል። መርሃ ግብሩ ላይ የተገኙ እንግዶች ለየቲም ልጆችና ለየቲም አሳዳጊ እናቶችና ሞግዚቶች አብሽሩ ከጎናችሁ ነን የሚል መልእክት ከማስተላለፍ በተጨማሪም ይህን ድጋፍ ላደረጉ አካላት ምስጋናቸውን አቅርበዋል። አሁን ደግሞ ሀሩን ሚዲያ በ2016 ዓመተ ምህረት ያከናወናቸውን የመድረክ ውይይቶች ወይም የፓናል ውይይቶች በጥቂቱ ልናስታውሳችሁ ወደድን። ሀሩን ሚዲያ እንግዲህ በተለያዩ ጉዳዮች ዙሪያ የሙስሊሙን ማህበረሰብ ግንዛቤ ለማስፋት ብሎም በማህበረሰቡ ላይ አወንታዊ ለውጥ ለማምጣት ከሚሰራቸው በርካታ ስራዎች መካከል የፓናል ውይይት አንዱ ነው። ባሳለፍነው ዓመትም እንግዲህ ሀሩን ሚዲያ በርካታ የፓናል ውይይቶችን አዘጋጅቷል። ቀዳሚ የነበረው በሀገራችን ከረጅም ዘመናት በኋላ ሀገራዊ ምክክር ሲጀመር የሙስሊሙ ማህበረሰብ ግንዛቤን ለማስፋትና ተሳታፊነቱን ለማሳደግ በአዲስ አበባ ስቱዲዮአችን ማለትም በዚህ በስቱዲዮ ከአዲስ አበባ መጅሊስ ከክፍለ ከተማ መጅሊስ አመራሮች እንዲሁም ከሌሎች ባለድርሻ አካላት ጋር ውይይት አድርገን ነበር። ሌላኛው ምሁራን በእስላማዊ ተቋማት ግንባታ ላይ ያላቸው ሚና በሚል ርዕስ እንዲሁም በተለያዩ ዘርፍ ላይ ያሉ ምሁራንን በማሰባሰብ ከፌዴራል መጅሊስ እና ከአዲስ አበባ መጅሊስ አመራሮች እንዲሁም ከተለያዩ ተቋማት የተውጣጡ አመራሮችን ውይይት መድረክ ማዘጋጀት ችለናል። በዚህም በርካታ ውጤቶች ማምጣት ችለናል። እንዲሁም የአባቶች መስዋዕትነትና የአሁኑ ትውልድ ኃላፊነት በሚል ርዕስ የኢትዮጵያን ሙስሊሞች ሚያዝያ 12 1966 ዓመተ ምህረት የከፈሉትን መስዋዕትነት አስመልክቶ የአሁኑ ትውልድ ምን መማር አለበት በሚል ርዕስም ውይይት ተካሂዶ ነበር። ሀገራዊ ምክክር ከተጀመረ በኋላ ደግሞ የሙስሊሙ ተሳትፎ ምን ይመስላል በሚል ርዕስ ጉዳይ በአዲስ አበባ ከተለያዩ አካባቢዎች ከተውጣጡ ነዋሪዎችና ከዩኒቨርሲቲ ተማሪዎች ጋር ውይይት ማካሄዳችን የሚታወስ ሲሆን ሀሩን ሚዲያ የሙስሊሙ ተሳትፎ እንዲጨምርም የራሱን ሚና ተጫውቷል። በቅርቡ በሀገራችን ላይ የተጀመረውን የ5 ሚሊዮን coders initiative አስመልክቶ እንዲሁ በሀገራችን እና ዓለም አቀፍ ደረጃ ያሉ ልምድ ያላቸው የ IT ባለሙያዎችን ወይም የቴክኖሎጂ ሶፍትዌር ቴክኖሎጂ ባለሙያዎች እዚህ ስቱዲዮ በመጋበዝ ውይይት አድርገን ነበረ። ውይይቱንም በሀሩን ሚዲያ ተከታትላችሁታል ብለን ተስፋ እናደርጋለን። ሌላ እንግዲህ ውይይቶችን በ2017 ዓመተ ምህረትም መሰል ውይይቶችና ሌሎች ፕሮግራሞችንም ለማዘጋጀት የእናንተ የማህበረሰቡ ድጋፍ ወሳኝ ነውናም ይህንን ፕሮግራም እንድትደግፉ እንድታጠናክሩ ጥሪያችንን እናቀርባለን። በዚሁም የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁን ምስጋናችን እናቀረብን። ያሳለፍነው ዓመት ከጁማ እስከ ጁማ ፕሮግራማችን ምን ይመስል ነበር የሚለውን እንዲሁ አስተያየታችሁን ሀሳባችሁን ልታጋሩን ትችላላችሁ። ለዛሬ በቃን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረህመቱላህ።